በኢትዮጵያ የሃይማኖት ተቋማትና የአገር ሽማግሌዎች መማክርት ጉባኤ አስተባባሪነት ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የተለያዩ አካላት የተሳተፉበት የምክክር መድረክ በአዲስ አበባ ዩኒቨርሲቲ ተካሂዷል። በመድረኩ ላይ የአገር ሽማግሌዎች፣ የሃይማኖት አባቶች፣ የጸጥታና የፍትህ አካላት እንደዚሁም ምሁራን ተሳትፈዋል። በምክክር መድረኩ ወቅት እንደተገለጸው ለኢትዮጵያ ዘላቂ ሰላም የኢትዮጵያውያን የቀደምት የአብሮነትና የመከባበር እሴት መቀጠል እንዳለበት ተመላክቷል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንትና የአዲስ አበባ የሰላም ምክር ቤት ሰብሳቢ ፕሮፌሰር ጣሰው ወልደሃና እንደገለጹት ሰላም የሰው ልጆች የግላዊና ማህበራዊ ደህንነት መሰረት ነው ብሏል። ዛሬን ኖሮ ነገን ለማየት ሰላም የእድገት፣ የደስታ፣ የልማትና የአገር የህልውና ምሰሶ በመሆኑም በጋራ ልንሰራ ይገባል ብለዋል። በመሆኑም ኢትዮጵያውያን የቀደምት የመቻቻልና የአብሮነት እሴቶቻቸውን የማስቀጠል ታሪካዊ ኃላፊነታቸውን ሊወጡ ይገባል ብሏል። ለሰላም እንቅፋት የሆኑ ጉዳዮችን ለመፍታትም የሁሉም ዜጋ ትብብርና ኃላፊነት ወሳኝ መሆኑን ጠቅሰዋል።
ሰላም የሰው ልጆች ግላዊና ማህበራዊ ሕይወት ደህንነት መሰረት ነው። ሰላም የደስታ ምንጭ ነው። ሰላም የእድገት የልማት ዋስትና፣ ሰላም የአንድ ሀገር የህልውና ምሰሶ ነው። ከቤት በደህና ወጥቶ በደህና ለመመለስ፣ በእፎይታ ተኝቶ በደህና ለመንቃት፣ ያቀዱትን ስራ ለመጀመር፣ የጀመሩትን ስራ ለመጨረስ፣ ተስፋን ለመጨበጥ፣ የዛሬን አከናውኖ ለነገን ለመያዝ፣ የቆረሱትን ለመጉረስ፣ የጎረሱትን አላምጦ ለማዋጥ ሰላም በጣም አስፈላጊ ነው። ትዳር ለመመስረት፣ ለወግ ማዕረግ ለመብቃት፣ ልጅ ወልዶ ለማሳደግና ለፍሬ ለመብቃት፣ ከወዳጅ ዘመድ ጋር በደስታ አብሮ ለመካፈል ሰላም ወሳኝ ነው።
የአዲስ አበባ የሰላም ምክር ቤት ምክትል ሰብሳቢዋ አርቲስት መቅደስ ጸጌ በበኩሏ ሰላም ለሁለንተናዊ እንቅስቃሴ አስፈላጊና ውድ ሀብት መሆኑን ትናገራለች። የሰው ልጅ ከቻለ ታግሎ ካልቻለ መስዋዕትነትን ከፍሎም ካለበለዚያም ሸሽቶ ሰላምን ለማግኘት የሚወስን ፍጡር መሆኑንም አንስታለች።
ሰው ለሰላም ሲል እድሜ ዘመኑን ያካበተበትን ሀብትና ንብረቱን ጥሎ ሰላም ባለበት በድህነት መኖርን ይመርጣል። ከሁሉም በላይ ግን የሰው ልጅ ፍላጎቱ ምን ያህል ጥልቅ እንደሆነ የምንረዳው ሰው ታግሎ ካልሆነም ደግሞ ሸሽቶ ሰላምን ማግኘት ካልቻለ ሕይወቱን ከፍሎ በሞት ውስጥም ቢሆን ሰላምን ለማግኘት የሚወስን ፍጡር መሆኑን ስናስታውስ ነው። ሰላም እንዲህ ራሱን ህልውናችንን እስክንከፍል ድረስ ለህልውናችን አስፈላጊ የሆነ ውድ ሀብታችን ነው። ትልቁ ችግር ግን ሰላም ሲኖረን ዋጋ የምናሳጣው፣ ስናጣው ደግሞ ዋጋ የምንከፍልለት ውድ የሆነ ሀብታችን ነው።
የምክክር መድረኩ ዋና አዘጋጅና አስተባባሪ ዶክተር ወሰን ባዩህ በበኩላቸው በኢትዮጵያ ከቅርብ ጊዜያት ወዲህ የሚስተዋሉ የሰላም መደፍረሶችና ግጭቶች አገሪቱ ቀደም ሲል ትታወቅባቸው የነበሩ የሰላምና የመቻቻል እሴቶች እየተሸረሸሩ በመምጣታቸው መሆኑን አብራርቷል። በመሆኑም ሰላም የሁሉም ዜጋ ስራና ኃላፊነት የሚጠይቅ በመሆኑም በጋራ መቆም አለብንም ብለዋል።
ከቅርብ ጊዜያት ወዲህ በሀገራችን ቀደም ሲል ባልተለመደ መልኩ እዚህም እዚያም የሚስተዋሉ ግጭቶችና የሰላም መደፍረስ ሀገሪቱ ቀደም ሲል ትታወቅበት የነበረውን የሰላም ባህልና የመቻቻል እሴት ቀስ በቀስ እንዲሸረሸር እያደረጉት ይገኛሉ። ይህ ሁኔታ እንደ ሀገርና ሕዝብ ስለ ሰላማችን ቆም ብለን እንድናስብ የግድ የሚለን ሲሆን፣ እንደ ግለሰብ እያንዳንዱ ሰው ኃላፊነት ያለብን መሆኑን የሚያመለክት ነው። ከዚህ አንጻር የሰላምን አስፈላጊነት መሰረታዊ ጭብጥ ማስገንዘብና በተለያዩ መድረኮች ምሁራዊም ሆነ ህዝባዊ ተሳትፎ ቀጣይነት እንዲኖራቸው ማድረግ ለሰላም ትኩረት ሰጥቶ ጊዜ ሰጥቶ መስራት ተገቢ ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ የቦርድ አባል ዶክተር ኤርሚያስ ማሞ የሃይማኖት ጉባኤው ወጣቶች ሰላም ወዳድ፣ በስነ ምግባር የታነጹና የመቻቻል ተምሳሌት እንዲሆኑ እየሰራ ይገኛል ብለዋል።
በመስጊዶች፣ በቤተ ክርስቲያናት ትምህርቶች ይሰጣሉ። በተለይም ወጣቶቻችን በስነምግባር ታንጸው እንዲያድጉ የሃይማኖት መምህራን ሁሉ የተቻላቸውን ስራ እየሰሩ በየተቋሞቻቸው ህዝቡን በማስተማር፣ ሌላ ደግሞ ምሳሌና ሞዴል በመሆን በልዩ ልዩ ስፍራዎች በሚነሱ ግጭቶች የሃይማኖት አባቶች ምሳሌ ሆነው ህዝቡን ወደ አንድነት፣ ህዝቡን ወደ ሰላም ለማምጣት የተቻላቸውን ጥረት እያደረጉ ነው።
በኢትዮጵያ በርካታ እድገቶች እንደተመዘገቡ ሁሉ ከማንነት ወሰንና ራስን በራስ ከማስተዳደር ጋር የሚነሱ ጥያቄዎችን ሁሉም ወገን የአንዱን ሀሳብ ሳይጥል በጋራ በመሰባሰብ ሰላማዊ በሆነ መንገድ ችግሮችን መፍታት አለባቸው ያሉት ደግሞ የኢትዮጵያ የአገር ሽማግሌዎች መማክርት ጉባኤ ሰብሳቢ ፕሮፌሰር መስፍን አርአያ ናቸው።
ሀገራችን በአሁኑ ሰዓት ብዙ እድገቶችን እናያለን። ያን ያህል ደግሞ የማንነት የወሰንና የራስን በራስ አስተዳደር ጥያቄዎች በየቦታው እየመጡ እንደሆነ እናያለን። እዚህ ውስጥ የ equity ጉዳይ፣ ንብረትን በጋራ የመካፈል ጉዳይ፣ የመከባበር ጉዳይ፣ የቋንቋ፣ የባህል የመሳሰሉት የመከበርና የማክበር ጉዳይ በሰፊው ይነሳል። ተገቢም ነው። ይሄ በትክክል መነሳት አለበት ብለን እናምናለን። ታዲያ ይሄ እንደዚህ አይነቱ ጥያቄ በሚነሳበት ጊዜ ሲቪል በሆነ መንገድ ቅድም እንደተባለው በክብ ጠረጴዛ ሁሉም ወገኖች የአንዱን ሀሳብ ገልቱ ሳይሉ ተቀባይነት ያለውም ይሁንም አይሁንም በጋራ ተሰባስበው የጋራ ችግሮቻቸውን ሰላማዊ በሆነ መንገድ መፍታት አለባቸው።
በምክክር መድረኩ ላይ በዩኒቨርሲቲው ምሁራን፣ በኢትዮጵያ የሃይማኖት ተቋማት ጉባኤ፣ በሳይንስና ከፍተኛ ትምህርትና በትምህርት ሚኒስቴር ባለሙያዎች የተሰናዱ ጥናታዊ ጽሑፎች ቀርበው ውይይትም ተደርጎባቸዋል።